ከካሌብ ሾው ጋር መልካም በዓል ይሁንላችሁ።
ከካሌብ ሾው ጋር መልካም በዓል።
ከካሌብ ሾው ጋር በየቤታችሁ ሆናችሁ መልካም በዓልን እንመኛለን።
አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ አሁን እኔ የምገኘው እዚህ ማሪዮት ሆቴል ነው። እዚህ ማሪዮት ሆቴል ላይ ከሀገራችን ታዋቂ አርቲስቶች ጋር ደስ የሚል አዝናኝ ቆይታ ይኖረናል። እንግዶችም እየመጡ ነው። አብራችሁን ቆዩ። ተመልካቾቻችን፣ እንደተከታተላችሁት የሀገራችን ታዋቂ አርቲስቶች እንግዲህ ገብተዋል፣ ቦታቸውን ይዘዋል። እነዚህ ብቻ አይደሉም እንግዶቼ፣ surprise ማድረጋችሁ እንግዳ አለኝ። አብራችሁ ይሁኑ።
አሲናበል በገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል ድንገት ከተፋለች አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል።
ውድ ተመልካቾቻችን፣ እንደምትመለከቱት እንግዲህ የምንወዳቸውና እጅግ የምናከብራቸው አርቲስቶቻችንን እዚህ አዝናኝ የሆነ ጨዋታዎችን ይዘውላችሁ ሊቀርቡ በሙሉ ተሰባስበናል። እንኳን ደህና መጣችሁ። በዓል ምን ይመስላል? ይሄ በዓል እንግዲህ ትልቅ በዓል ነው። ምን እንደሚመስል እስኪ በዓልን ከፍልፍሉ ጋር።
በዓሉ በጣም ነው ደስ የሚለው። በተለይ አሁን ምግቡ ላይ አመጋገብ ላይ ስንሄድ ስንበላ ያው እኔ አጋሰስ ነኝ፣ ከቤተሰብ ከዘር ነው እና ብድግ ብዬ ተንጠራርቼ ልጄ ያለበት ጋር እትሪው ጋር ሄጄ ልዘግን ስል ልጄ እንጀራ ቁርስ አድርጎ እጄ ላይ ቁጭ አረገልኝ። ምንድን ነው እለዋለሁ፣ ነግሰሃል አለኝ። ዳማ ነው። እና በዓሉ በጣም ነው ደስ የሚለው። እስቲ ደግሞ ጾሟን ስናስታውስ ጾሙ ላይ እኔ እንግዲህ በሬ 320 ብር የሚግባ 400 ብርም ስጋ ይግባ ምንም አይደለም። ለምን ሳር እያበሉት ነው። እኔ አንድ አሳ ያው ሚዶ ሚዶ የሚያክል አሳ 180 ብር፣ እሱ ምን ቤንዚን አጠጥተውት ነው? በጣም ውድ ነው። እና ጾም ደግሞ ሲፈታ እኛ ብቻ አይደለም ድስቶች ያርፋሉ፣ እኛ አናርፍም። 9 ሰዓት ነው ጾም፣ ዘጠኝ አይነት ምግብ እንበላለን። ጾም ሲፈታ ግን ሰባት ድስት ስራ ይፈታል። ሁለት ድስት ነው ቀይ ወጥና አልጫ። በተለይ ደግሞ ባለቤቴ ወገኛ ነች። አብራ ይዛኝ ሄደች ሰራተኛ ጋር። ሰራተኛዋን ምንድን ነው ስትል ባለቤቴ ትጠይቂያለች። ምንድን ነው የምትችይው? የፈረንጅ ምግብ ትችያለሽ ስትባል ከገጠር የመጣች ነች። የኔ አዎ እችላለሁ፣ ላዛኛ ምናምን ትችላለሽ? እችላለሁ ምናምን አለች። እኔ ምን ቸገረኝ አልኩና ከዛ ባለቤቴ ስትሄድ ልጅቷን ጠየኳት። እንደው እኔ ልሙት የፈረንጅ ምግብ ትችያለሽ ስላት ፍልፍሉ እባክህ ዝም በላቸው አሉ። እቤት ሲሄዱ ምስርና ሽሮ ነው ያለው፣ ሌላ የለም። እንደዚህ ያሉት። አመሰግናለሁ። ተመልሼ እመጣለሁ አንዴ።
በዓል ከፍልፍሉ ጋር ምን እንደሚመስል አብረን ተመልክተናል። አሁን ደግሞ እዚህ ከሚገኙት እውቅ አርቲስቶች መካከል ከዳና የትናየት ሚሚ፣ ሚኪ አለ ባለ ታክሲ ላይ የምናውቀው፣ ናቲማን ከወላፈን፣ ሶስቱ የሚያደርጉት የማስመሰል ዘፈን ማስመሰል ጨዋታ እንከታተላለን። እንዴት አያችሁ?
አዎ፣ አስመሳይ መሆን መቼም እኛ ጋር አይከብደን። ይሄ አስመሳይ መሆናችንን እናያለን።
ስለዚህ አሁን እንግዲህ ከሚኪ እንጀምራለን። አብረን እንከታተል። ሚኪ።
ማረንጌቻ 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 ተሸንፊያለሁ አይቀርም የልቤ ጓደኛ መሆን።
እንዴት አገኘው ፍልፍሉ?
በጣም እኔ አይመስለኝም በዚህ ሰውነት እንዲህ መንቀሳቀስ እኔን ራሱ አንቀሳቀሰኝ። እኔም ማንቀሳቀስ ማለት ብይድ ማላቀቅ ማለት ነው። በቃ እኔ በጣም አድናቂ ነኝ። ለማንኛውም
ሳሚ እንዴት አገኘው? ቴዲቾ?
አይ፣ ተደብቆ ይደንስ እንደነበር ነው ያየነው።
ጎሽ።
እናመሰግናለን ሚኪን። ከዚህ በመቀጠል ደግሞ የትናየት ሚሚ።
ደረቱ መጣሁት ደረስ ስትመጣ አፍንጫ ቆራዳ።
እባክሽ።
እንዴት ነበርኩኝ?
በጣም በጣም አሪፍ ነው። አሪፍ ነው።
እንዴት አገኛት ፍልፍሉ? እንዴት ነበረች?
በጣም አሪፍ ነው። በጣም ነው ደስ የሚለው። ዳንሱ ምንም ነገር በቃ እንደውም እኔ አልፈሻል።
አረ።
እኔ ዳኞቹንም አልጠብቅም።
አልፈሻል እኮ ሞተሻል ነው።
አይ አይደለም።
እስኪ የዳኞች ምላሽ።
ሞተሻል አይደለም። አልፈሻል ማለት ሞተሻል ነው።
እሺ ድጋሚ።
ሞተሻል arrive ነው። አልፈሻል arrive ነው።
እስኪ የዳኞችን አስተያየት እንስማ።
የዳኞችን።
ቴዲ አስተያየት ስጥበታ።
በጣም ጥሩ ነው። በጣም ጥሩ ነው ሚሚ። ዳንስን እንደ ሁለተኛ ሙያሽ ብትይዢ አያዋጣሽም።
ሳሚ?
ሳሚ?
በጣም ቆንጆ ነው። በጣም ነው የወደድኩት።
በጣም አመሰግናለሁ። ደግሞ እሱ ነው ትክክል እውነት የሚያወራ ሰው ያው።
ኧረ
ፍልፍሉ እስኪ ያንተንስ አስተያየት በመጨረሻ።
እኔ አልፋለች አልፋለች።
ያለፍኩበት ምክንያት ግን ለምን?
እኔ አልፋለች። ያለፈችበት ምክንያት ያው አንድ ማመስገንም ስላለብኝ በዚህ ፕሮግራም ላይ አይን የሆነ ቦታ መንግስት ስለሰጠኝ አንዴ አጨብጭቡልኛ። አይን የሆነ ቦታ ስለሰጠኝ እዚህ ዮሴፍ ነው የሰጠኝ ቦታ። እዛች የቀብሬ ላይ ደግሞ እሷ ሲሚንቶ እንድትሰጠኝ ነው ያሳለፍኳት። በጣም አልፈሻል፣ ሁልጊዜ አልፈሻል፣ ተበልጠሃል።
እናመሰግናለን።
እሺ እወድሻለሁ፣ አልፈሻል።
እናመሰግናለን ሚሚ።
እንዲህ ብስሚኝ እኮ ደውለሽ ራሱ ባትመጪ ታልፊ ነበር፣ ታልፍ ነበር ባትመጣ።
እንግዲህ የሚሚን ተመልክተናል። ሁላችንም ያለውን አስተያየት ከዳኞችም ሰምተናል። እስኪ የመጨረሻውን ሶስተኛውን የናቲን ደግሞ ማስመሰል ተመልክተን እንመለሳለን። አብራችሁን ሁኑ።
እሺ በሞራል ናቲን ተቀበሉልኝ። ናቲን ደግሞ ከካሌቤ ጋር ነው ዛሬ የማስደንሰው። አዎ ተረኛ ነው። እሺ አልፏል፣ አጨብጭቡለት። ሳሚ ቴዲ አልፏል፣ አልፏል። ተመለስ።
እና ጀመርን።
ግን ምን ጀመርን ትላለህ? ጀምሯል። ቅድም አልፏል።
ልሰጠኝ ነው እንዴ?
እንዴ ያለፈ ልጅ
ሊሰጠኝ ነው። ሽልማት ነው።
አልፏል፣ አልፏል።
ሊሸልመኝ ነው።
አንተ እኮ በዚህ ብትሆን መንጃ ፈቃድ መሰለህ እንዴ ድምፅ?
ፍልፍሉ ያናግራል። ፍልፍሉ፣ ሚኪ።
ሚኪ።
አቤት ሚኪ፣ ሁለት ታደርገዋለህ።
አምጣ። ሶስተኛ ሰው ትቀበለዋለህ።
ሄዱታ መጀመሪያ ለተፈጠርክበት ሙያ ነው። ና ሚኪ፣ ና።
ተቀበለው።
አቤት እና
በዶላር ሚኪንም ውጣ በለው። ሚኪን ውጣ በለው።
እና አንቺ ነሽ ያለፍሽው።
ሚኪ በዛ ይውጣ።
እቺን ነገር ሲያወሩኝ የዶላር ነገር ትንሽ መጨመሩ ትንሽ ደግሞ የኛ ሀገር ብር ወረድ ብላለች እና መችለታ ነው ጫማዬን ላስጠርግ ሄጄ ጫማ እያስጠረኩኝ ሊስትሮ ነበረ እና አጠገቡ ስሙን ይወድቃለች። አየውና ሊስትሮም ስማንታ አቡሽ አልኩት። አቤት አለኝ። ይሄ ስሙን ያንተ ነው እንዴ ስለው እኔ እንጃ የማን እንደሆነ ካየህ 3 ቀኑ ነው እዚህ ጋር አለኝ። ስለዚህ ምንዛሪ ላይ እንሰራለን።
የሚኪ ውድቅ ሆኗል። የሚኪ
አይወድቅም፣ በቃ ይጨምራል። እሺ አንቺ ፈገግታሽ ራሱ ዶላር ነው። እና በዚህ ነው የኔን ዋነራ። በጣም እናመሰግናለን።
እንግዲህ ከናቲ ጋር የነበረንን ቆይታ ተመልክታችኋል። እስኪ ፍልፍሉ ስለ ናቲ እንዴት ነው?
ስለ ናቲ በእውነቱ ማውራት ያቅተኛል እና በጣም ጥሩ ነው የሰራው። በተለይ Lip sync የምንለውን ነገር እንዴት እንደሰራው መቼም ከሴቶች ጋር ስለሚውል ይመስለኛል lip sync ኡ እና ወይኔ ስለ ሙያው አያገባኝ ይቅርታ። ባለትዳር ነህ እኮ፣ ቤትም በደንብ ትሰራለህ lip sync ማለት ነው።
እናመሰግናለን። ከዛ በፊት ግን የዳኞቹን እስኪ አስተያየት እንስማ። አሁንም ሳሚ ወደ አንተ ልመጣ ነው። እንዴት ነበረ ናቲ?
ናቲ በጣም ቆንጆ ነው የሰራው። አሪፍ ነው።
ቴዲ?
ቴዲ።
ቀጥል፣ ቀጥል።
እስኪ ጋሻው አስተያየት ስጥ።
በጣም ቆንጆ ነው። በጣም አሪፍ ነው። ወድጄዋለሁ።
ቴዲ እስኪ አንተ የመጨረሻውን አስተያየት።
Lip sync ኡን ድምፁ ሩቅ ስለሆነ አልሰማሁትም። ከሰውነቱ አቋምና ከአያያዙ ግን speaker ምናምን ለማስተካከል መድረክ ላይ አሪፍ።
ሰውነቱን እያየ ቴዲ አንተ ብላኝ ችግር የለም ስወጣ እያለ ነው። እስቲ በጭብጨባ ሸኙልኝ።
እናመሰግናለን። እናመሰግናለን።
ግን ሳሚዬ ሰው አትጠላም ማለት ነው አይደል? ሁሉንም ጥሩ ነው ጥሩ ነው።
እንግዲህ ሶስቱን ተወዳዳሪዎች ተከታትለናል።
መቼም እቺ የበዓል ወቅት ሲደርስ ሁላችንም ወደ ገበያ እንሄዳለን። ገበያ በምንሄድበት ሰዓት አሁን እኔ የገዛሁት በግ ራሱ እንደዚህ ዱቄት ላይ በለቀው ራሱ ኮቴ የለውም እና ለሱም በጋራጅ ይዤለት መጣው። ምን አለኝ፣ ስንት ነው ስለው 200 ብር አለኝ። እንደ ለውዝ አሽቶ እኮ እንትን ቢላት እንትን የምትል በግ ነች ሲለኝ ተናድጄ ሂድ አልኩትና ከባለቤቴ ጋር ተማክሬ በጉን በብርጭቆ ወረቀት ፋቅ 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 አድርገን ቀቅለን በላ ነው። የጾሙ ወቅት ራሱ የሆነ ቦታ ሄጄ ፍልፍሉ የጾም ነው የፍስክ የምትፈልገው ሲሉኝ ግራና ቀኝ አየውና የፍስክ አድርግልኝ አልኩት። ሲያመጣው ወጡ እምቦጭ ሲል ሶስት ፍሬ ነው ስጋው። እንዴ ለዚህ ለዚህ የጾም አይሻለኝም እንዴ ስል የሆቴሉ ባለቤት ስጋውን አንሳለት አለ። የጾም ሆነ ስጋው ከተነሳ አይ ከዚህ ወዲያማ በደንብ ነው መጾም ያለብኝ ብዬ እየጾምኩኝ አንድ ቀን ሄጄ እዛችው ምግብ ቤት ሽሮ አዝዤ እየበላው አንዱ ችክ ችክ የሚል ጥብስ ሲበላ አይኔ ትክል ብሎ ያየዋል። በጣም አሳዘንኩትና ሰውየው ና አለኝ። አቤት ብዬ ቂጤን ጥሩምባ አስመስዬ ስጠጋ ጠቅልል አድርጎ በዳቦ ያንን ጥብስ ሁለት ያጎረሰኝ። ከዛ እኔም አፌን ጥርግ አድርጌ እቺ ጾም ወጥታ በእጄ በበላው አልኩኝ። ያው ሰሞኑን መቼም ወደዚሁ ስመጣ ነው፣ ሌላ ገጠመኝ የለኝም። ሰፈር ጋር ቆሜ ይሄ ተደራራቢ ባስ አለ። ሰሞኑን መጥቶ የሆነ ሰውዬ ቆሟል አጠገቤ። ፍልፍሉ አለኝ። አቤት እለዋለሁ። ይሄ ባስ የት ነው የሚሄደው ሲለኝ ፒያሳ ነው የሚሄደው ስለው የላይኛውስ አለኝ። እንደኔው አይነት ሰው ነው። እና ባለፈው ደግሞ እቺን ያው በዓል ሲደርስ አጥንቷ ምኗም ቅርብ ነች። አጠገቤ የሆነ ሰውዬ አጥንት አስተርፎ ሄደ። ግራና ቀኝ አየሁና አጥንቷን ይዤ ዷ ዷ ባረገው መቅኔው አልወጣልኝ። ወዲያው አዞርኩና ዷ ሳረገው ሹልክ ብላ ስገባ በቃ ለእኔ አላለውም ብዬ ተነስቼ ሄድኩኝ።
በዚህ የበዓል ውድድር ላይ ማንም አሸናፊም ተሸናፊም የለም። ሁላችንም እዚህ የተገኘነው በሙሉ አሸናፊዎች ነንና አሁንም በድጋሚ መልካም በዓል ይሁንላችሁ እላለሁ።
እናመሰግናለን።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ።
ከካሌብ ሾው ጋር መልካም በዓል ይሁንላችሁ።
ከካሌብ ሾው ጋር መልካም በዓል።
ከካሌብ ሾው ጋር በየቤታችሁ ሆናችሁ መልካም በዓልን እንመኛለን።
አሲናበል አሲና ገናዬ